ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ቅዳሜና እሁድ ወደ እናንተ የሚቀርብላችሁ ፕሮግራም በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪኮቻቸውን ነው። ለዛሬም እጅግ በጣም የሚያሳዝን ልብን የሚነካ በጣምም አስተማሪ የአላህን ትልቅነት የበለጠ የምንገነዘብበት በጣም የሚያስተምር ታሪክ ይዤላችሁ ቀርብ ያለው የእህታችን ሀምላ ታሪክ ከአሜሪካ። ኢንሻአላህ ይህንን ታሪክ ሰምተን ራሳችን ጋር ብቻ እንዲቀር አንፍቀድ። Share፣ like፣ comment በማድረግም ለኡማው እንዲዳረስ የበኩላችሁን ተወጡ፣ ድጋፋችሁን አሳዩን። ብዙ ግንዛቤ ያለው ታሪክ ነውና ኢንሻአላህ ከጎናችን ሁኑ ለማለት እንወዳለን። አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe ካላረጋችሁ የደወል ምልክቷን አንዴ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። ወደ ታሪኩም እናመራለን። መልካም ቆይታ። የታሪኩ ርዕስ ጭንቅላቴ ውስጥ የነበረው እጢ ለካ የሲህር ነበር። ሀምላ ከአሜሪካ ክፍል 1። እኔ እናንተን በማመስገን ሰዓቴን አላጠፋም። ለእናንተ ምስጋና ሳይሆን ድጋፍ፣ ዱዓ ነው የሚያስፈልጋችሁ። አላህም ከእናንተ ጋር ይሁን አባቶቼ፣ ወንድሞቼ። ቢስሚላህ ያ ሐዩ ያ ቀዩም። ጠላታችሁን ዶግ አመድ ያደርግላችሁ፣ ወዳጃችሁን እንደ አሸን ይብዛ፣ ይቅኑባችሁ፣ አይድረሱባችሁ። እኔ ከነበርኩበት የሐራም ስራ በእናንተ ጸዳው፣ ኢስላምን ተውሂድን አወቅኩባችሁ። አልሐምዱሊላህ። ወደ ታሪኬ ላምራ። ሀምላ እባላለሁ። ትክክለኛ ስሜን ባለመጠቀሜ ይቅርታን እጠይቃለሁ። አልሐምዱሊላህ ኢላሂ ሁሉን ነገር አሟልቶ የሰጣቸው ጥቂት ሰዎች መካከል ነኝ ብል ምንም ማጋነን አልተጠቀምኩም። እጅግ በጣም ሰው የሚመኘው ቁመና፣ የሰውነት አሻም እንዲሁም በሴትነት ዱንያዊ እውቀትም አለኝ። ለዲኔም አላንስም። ግና ችግሬ ሰው መስማት አልወድም። ራሴ ጋር ተማክሬ ሁሉን ነገር በችኮላ የምወስን እህታችሁ ነኝ። ምን ተፈጠረ በህይወትሽ ብሎ የሚጠይቀኝ ካለም ይኸው እንግዲህ ልንገራችሁ፣ ልነግራችሁ ነውና በትዕግስትም አድምጡ። ምናልባት እናንተ ወይም እህታችሁ ወይም እናት ልጆቻችሁ ይማራሉ ከታሪኬ በደንብ እየተከታተላችሁ ለማለት እወዳለሁ። እኔ ያደግኩት በደቡብ ማህበረሰብ ውስጥ ነው። ዘር ማንዘሬ በስራ የተባረኩ የስራ ሰው ናቸው። አልሐምዱሊላህ። ዘሬንም መንገር አልሻም። በአካባቢያችን ለሴት ልጅ የማይመች ባህል አለ። እርሱ ምንድን ነው? ገና ከማደጋችን ለእከሌ የተባልን እንደ ሱቅ ዕቃ እንመደባለን። ትዳር ነው የሴት ልጅ ህይወት፣ ሌላ የለውም። ከትዳር ውጪ ምንም አይነት ነገር አይሰጠንም። ይህ እንደ ኢትዮጵያዊነት መላው ማህበረሰብ ውስጥ ያለ ችግር ነው ብል ያዋጣል።
እኔ ግን ከፍጥረቴ ልዩ ነኝ። ትምህርት በጣም እወዳለሁ። ገና ትምህርት ከተላኩበት ዓመት ጀምሮ የማመጣቸው ነጥቦች በማህበረሰባችን ሴቶች ላይ ያልተስተዋለ የላቀ ነጥብ ነው። አልሐምዱሊላህ። አባት እናቴ በዚህ ቢኮሩብኝም ማንነቴን አስረግጠው ግን ይነግሩኛል። አንቺ ሴት ነሽ፣ ያን አታድርጊ፣ ይህን አድርጊ መባሌም አይቀርም። እንደ ማንኛውም ኢትዮጵያዊ ሙስሊም ምንም ይሁን ምንም ሂጃቤን አውልቄ አላውቅም። በሰላቴ ላይ ድርድር አላውቅም። በተለይ ረመዳን ሲመጣ በጣም ማክተም እወዳለሁ። 3-4 ጊዜ የግሌ ነው ማክተም። በዚህም ስብዕናዬ ገና 9ኛ ክፍል ከመድረሴ ወደ high school ከመመደቤ ቤት ውስጥ ትዳር ይጎርፍልኝ ነበር። እኔ አሻፈረኝ ብልም አባቴ ከአምስት ሰው ኋላ ግን በቃ ማግባት አለብሽ አትቀልጂ ብሎ ጮኸብኝ። እኔ የሚረዳኝ በማጣቴ ተስማምቼ ሳለሁ ያለኝን አማራጭ ልጠቀም አልኩኝና አዲስ አበባ አጎቴ ጋር ደወልኩለት። ታናሽ ቢሆንም ብዙ እርዳታ ለቤተሰቡ ስለሚያደርግ ይከበራል። አልቅሼ ውስጤን ነገርኩት። ቢያንስ 12ኛ ክፍል ልግባና ከዛ ይወስኑብኝ አልኩት። እሺ። አባቴንም አናገረው። ሀገር ይያዝ ተባለ። ቤት ውስጥ እንዴት ብትደፍሪኝ ነው ለሰው አይባችንን የነገርሽው ተብዬ ተገረፍኩ፣ ተሰደብኩ፣ ጥፊ ካልቾም ቀመስኩ። ግን አልሐምዱሊላህ ትዳሩ ተሰረዘ። አባቴ እኔ ለቀለም ያለኝን ፍቅር ካየ በኋላ በተለይ ደግሞ 9ኛ ክፍል በባለስልጣኖች ደረጃ የዋንጫ ተሸላሚ መሆኔን ሲያይ እንደ ማፈርም ነገር አደረገው። 10ኛ ክፍል ብሔራዊ ፈተናም በጣም በከፍተኛ ውጤት ሳመጣ ደግሞ አባቴ ቃል ገባልኝ። ይህ ውጤት 12ኛ ክፍል የሚደገም ከሆነ በቃ ትዳር የለም ኮሌጅ ስትጨርሺ ሲለኝ ወላሂ እግሩን ሳምኩት። ያ አላህ የነበረኝ ደስታ ወደር አልነበረውም። አዎ ሴት ልጅ አራተኛ ሚስት ከመሆን በላይ ሮል ሚና በዲኗ ላይ መጫወት ትችላለች። ከመጠምጠም መማር ይቅደም በሚለው መፈክር አምናለሁ። ሴት ሆነሽ ድርሻሽ ሚስትነት ብቻ አይደለም፣ የልጆችሽ ጠንካራ መምህር፣ ዶክተር፣ አስተዳደር መሆንም ይጠበቅብሻል። የባልሽ የጀርባ አጥንት መሆን ይጠበቅብሻል። የኡማው መምህር መሆንም ይጠበቅብሻል እንጂ አንዳንድ መስመር የዘለሉ መምህሮች እንደሚሉት ጓዳ ብቻ ምንም አትሰሪም። አልሐምዱሊላህ ብዬ ትምህርቴን መከታተል ጀመርኩ። 11ኛ ክፍል አንደኛ ሴሜስተር ላይ ታይቶ የማይታወቅ ውጤትን አስመዘገብኩኝ። አልሐምዱሊላህ አሁንም ዋንጫ ሜዳሊያ ተሸለምኩ። አባቴ ያኮራሽኝ ልጄ አለኝ። ግን ያ ስኬት ብዙም አልቀጠለም። ያ አላህ ምን ነክቶኝ እንደሆነ አላውቅም። ወዲያው በወሩ መጥፎ ህልሞችን ማየት ጀመርኩኝ። ቁርአን ሐፊዝ ለመሆን የጀመርኩትን ጉዞ በሙሉ አቆምኩኝ። ያሲን ድረስ በቃል ሸምድጄ ይዤ ነበር። አላህ ካለ 12ኛ ክፍል ስደርስ ሐፊዘል ቁርአን እሆናለሁ እናም አባቴን አስደምመዋለሁ ብዬ ወስኜ ነበር። ግን ደግሞ ቁርአን መቅራት ቅፍፍ አለኝ። ለምን እንደሆነ አላውቅም። ሙዚቃ ማድመጥ ጀመርኩኝ። ይህ ለምን ሆነ ብዬ ብዙ ኡስታዞችን አማክሬያለሁ። ምክንያቱም ጉርምስና ነው አሉኝ። ግን እኔ ጉርምስና ቁርአን ብቻ ማስጠላት ነው ወይ አልኩኝ። የሚመልስልኝ የለም። መናም የማያቸው ሌሊት የምቃዣቸው ጩሄ የምነሳው ነገር ደግሞ የቤተሰብ መነጋገሪያ ሆነ።
ቤት ውስጥ ምን ሆነሽ ነው አንቺ ልጅ ይሉኛል። እኔ ግን ምንም ነው መልሴ። ከምንም በላይ መደበቅ የማልችለው ብጉር፣ የአይኔ ዙሪያ መጥቆር፣ መክሳት ደግሞ መነጋገሪያ ሆነ። በቃ ውጤቴ በጣም ማሽቆልቆል ጀመረ። ብዙ ትልልቅ ሰዎች ጠርተውኝ ምን ተፈጥሮ ነው አሉኝ። እኔ ግን በቃ አሞኝ ነው፣ ቀላል መልስ ስለሆነ አሞኝ ነው አልኳቸው። በትምህርት ቤት በኩል ከክልሉ ትምህርት ቤቶች ሙሉ አንደኛ የምወጣዋ ሴት አሁን ከክፍሌ እንኳን አንደኛ መውጣት እስከማልችል ድረስ ውጤቴ ሲዘቅጥ የትምህርት ቤታችን ዳይሬክተር ጠርተው መከሩኝ፣ አማከሩኝ። ምን ተፈጠረ ልጄ፣ ምንድነው የሆንሽው አሉኝ። እኔም ደንግጬ ስለነበር ነው መሰለኝ እሳቸው እያወሩኝ ከየት መጣ ሳይባል በህይወት ዘመኔ የሌለ የአፍንጫ ነስር አዛ አደረገኝ። ደም በደም ሆንኩኝ። ሁሉም ነገር ያስተዋሉት እኚህ ርዕሰ መምህር ልጄ ግድ የለሽም፣ ሙስሊም እንደሆንሽም አውቃለሁ። ትልልቅ ሼኾችም ሳይቀሩ የሚሄዱበት ጠበል አለ፣ እዛ ሂጂ፣ ደስ አላልሽኝም። እስከ ዛሬ ለትምህርት ቤታችን ኩራት ስለነበርሽ በአሁኑ ውጤትሽ ምንም እንኳን ቢያዘቅጥም ከትምህርት ቤታችን አንደኛ ከመውጣት ነው ማዕረግ ግን ዝቅ አናደርግሽም አሉኝ። የእህታችን ታሪክ ክፍል 2 ይቀጥላል። በጣም የሚያሳዝን ልብን የሚያንጠለጥል ታሪክ ነውና ክፍል 2 ላይ ምን ይገጥማት ይሆን እህታችን? እስከምንሰማው ጓጉተናል። አላህ በክፍል 2 በሰላም እስኪያገናኘን ይህንን ታሪክ እስከ ፍጻሜው ስለተከታተላችሁኝም ከልብም አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።